ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ይሆናል ይላል መጽሐፍ ቅዱስ። ብዙዎች የማዕዘን ድንጋይ የሚሆነውን ንቀውና ረስተው ሌሎችን ድንጋዮች የማዕዘን ድንጋይ ለማድረግ ሲጥሩ ይስተዋላል። ነገር ግን ምንም ያህል እነርሱ የመረጡትን ድንጋይ የማዕዘን ድንጋይ ለማድረግ ቢጥሩና ቢደክሙም አይቻላቸውም። ምክንያቱም የማዕዘን ድንጋይ ለመሆን ያልተገቡ ናቸውና። የማዕዘን ድንጋይ ሆኖ ለመመረጥ በእውነተኛ የሃይማኖት አስተምህሮ ውስጥ መገኘት ይጠይቃል። ሃይማኖት አንድ ጊዜ ፈጽሞ የተሰጠች ናትና ከአምላክ የተሰጠችውን ሃይማኖት ይዞ ከትውልድ ወደ ትውልድ እያስተላለፈች ያለች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ናት። በመጽሐፍ ቅዱስ በቀዳሚነት እንድትጠራ ያስቻላት ታላቅ ምስጢር ቢኖር በአምላኳ እንደ ማዕዘን ድንጋይ የተመረጠች ነገር ግን በሌሎች የተናቀች ሀገረ እግዚአብሔር ናት ኢትዮጵያ። እውነትን የማትወደው ይህች ዓለም እውነትን በመግፋት እውነትን ለማጥፋት ብዙ ደክማለች። ፈጣሪዋን አሳድዳለች፣ አንገላታለች፣ ገርፋለች፣ ሰቅላለች፣ እንዲሁም ገድላ ቀብራለች። ነገር ግን ይህንን ብታደርግም አምላኳን በመቃብር እስከ ወዲያኛው እንዲቆይ ማድረግ አልቻለችም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በብርሃን የተቀበለችውን በብርሃን ለዓለም ለማድረስ ዘርፈ ብዙ እንቅስቃሴዎችን እያደረገች ቢሆንም ጠላት ዲያብሎስ በጨለማ ለመሸፈን የቀደመ ግብሩን አሁንም እየፈጸመ ይገኛል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአገር ግንባታ ላይ የወሰደችው ድርሻ ከማንም ጋር ሊወዳደር የማይችል እንደሆነ የአደባባይ እውነት ነው። ሀገራችን ኢትዮጵያ የተቀዳችበት ምንጭ፣ የፈሰሰችበት ቦይ የቅድስት ቤተ ክርስቲያን ትሩፋቶች እንደሆኑ ይታወቃል። ቅድስት ቤተ ክርስቲያንም ስነ ጽሑፍን፣ ስነ ቃልን፣ ስነ ጥበብን፣ ሕግና አስተዳደርን፣ ሰላምን፣ ፍቅርና አንድነትን ለኢትዮጵያ ሕዝብና ለዓለም ያበረከተች የእግዚአብሔር ደጅ ናት። በመሆኑም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና ኢትዮጵያ በአንድ ተፈትለው በጋራ ተሸምነው የሰው ልጅ እርቃኑን ለመከለያ እንደሚለብሰው ልብስ የማይነጣጠሉ ናቸው። ከቅርብ ዓመታት ወዲህ በቅድስት ቤተ ክርስቲያን ላይ የሚታዩ አሳፋሪና አስነዋሪ ድርጊቶች በጥበብ የተሰሩትን ልብሶች አውልቀው ልዕልናዋን በማንኳሰስ ታሪክ አልባ እንድትሆን ለማድረግ የማይፈነቅሉት ድንጋይ፣ የማይጥሉት እንቅፋት የለም። ይህንንም ተግባር በብርሃን እንዳያደርጉት ሊገለጥባቸው በመሆኑ ስራቸውን በጨለማ በማድረግ በሕግና በፖሊሲ እያሳበቡ ቤተ ክርስቲያንን እርቃኗን ዳግም አደባባይ ሊያቆሟት እየተጉ ይገኛሉ። ወፎች አይዘሩም አያጭዱም ተባለ እንጂ አይበሩም አይለቅሙም እንዳልተባለው ሁሉ ቤተ ክርስቲያንም የገሃነም ደጆች አይችሏትም ተባለች እንጂ መች ፈተና አይገጥማትም ተባለ። ፈተናዋ እስከ ዓለም ፍጻሜ እንደሆነም ይታወቃል። በተለያዩ ዘመናት በቅድስት ቤተ ክርስቲያን ላይ ፈተናዎች ሲወድቁ አባቶቻችንና እናቶቻችን ለገላቸው ልብስ ለእግራቸው ጫማ ለሆዳቸው ቀለብ ሳይሉ ረሃቡንና ጥሙን ታግሰው ታላቅ ተጋድሎ በማድረግ ለዛሬ ትውልድ ሀገርን አስረክበዋል፣ ሃይማኖትን አስጠብቀዋል። ዛሬም ቅድስት ቤተ ክርስቲያን በተለያዩ አካላት መፈተኗ ለእርሷ አዲስ ባይሆንም እርሷ ልትሸነፍ ሳይሆን እኛ ልጆቿ በሃይማኖት እንድንጸና በምግባር እንድንቀና በማድረግ በክርስትና ልንታተም በጽናት አደባባይ ልንራመድ መከራቸውን በጥበብና በማስተዋል እንዲሁም ወንድሞች በአንድነት ቢሆኑ መልካም ነው እንደሚል ቅዱስ መጽሐፍ በአንድነት በመሆን ከፊት ለፊታችን የሚታየውን አሳሳቢ ጊዜ ቀድሞ በማወቅና በመረዳት መከራው እንዳይበዛ ፈተናው እንዳይጸና ማድረግ ለነገ የሚባል ተግባር አይደለም። ከቅርብ ጊዜያት ወዲህ ካህናት በመቅደስ እንደ በግ እየታረዱ ቅድስት ቤተ ክርስቲያን እንደ ጧፍ እየነደደች የኦርቶዶክስ ተዋሕዶ እምነት ተከታይ በመሆናቸው ብቻ ደማቸው በየጢሻው ፈሶ እንዲቀር እየተደረገ ባለበት በዚህ ዘመን አልበቃ ብሎ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአደባባይ በዓላት የምታከብርባቸው ስፍራዎች ባልተገባ መንገድ እየተገፋች ትገኛለች። የመጡ ፖለቲከኞች ሁሉ የጡንቻቸው ማሳረፊያ ያደረጓት፣ አንዳንዶች በመመሪያቸው በግልጽ እየዛቱባት፣ ሌሎች በአፋቸው እያመኳሿት፣ በተግባር የተገላቢጦሽ የሆኑባት፣ እንዲሁም በፖሊሲና በሕግ ሰበብ እየተሳለቁባት ትገኛለች። ቀድሞ በፖለቲካ ውሳኔ በግፍ የተወሰዱባትን የአደባባይ ማክበሪያ ስፍራዎች የሕግ ከለላ በመስጠት ይዞታዋን ለመንጠቅ የሚደረገው ተግባራት ኢፍትሐዊ መሆኑን ሁሉም በመገንዘብ አስፈላጊውን ትኩረት ሊሰጠው ይገባል። ሽል ከሆነ ይገፋል፣ ቦርጭ ከሆነ ይጠፋል እንደሚባለው ሁሉ በእናት ማኅፀን የሚገኝ ሽል እንዲወለድና የቅድስት ቤተ ክርስቲያን ተረካቢ እንዲሆን ማድረግ የሚገባ ሲሆን ቦርጭ ከሆነ እንዲጠፋ የሁሉም እገዛ ያስፈልጋል። ምክንያቱም ለጤና ጠንቅ ስለሆነ። ቦርጭ ለጤና ጠንቅ እንደሆነ የሚታመን ሲሆን ኢፍትሐዊ ተግባር ለሀገር ግንባታ ጠንቅ እንደሚሆን እሙን ነው። ለዚህም ማሳያ የሚሆነው የመስቀል በዓላትና የጥምቀት በዓል የሚከበርባቸው የአደባባይ በዓላት ተጠቃሾች ናቸው። እነዚህም የአዲስ አበባ መስቀል አደባባይ፣ የጥምቀት በዓል የሚከበርበት የጃን ሜዳ እንዲሁም ዓይን ያወጣ ክህደት የተፈጸመበት የሆሳዕና የመስቀልና የጥምቀት በዓል ማክበሪያ ስፍራዎች በዋናነት ለመጥቀስ ይቻላል። በተጨማሪም ቅድስት ቤተ ክርስቲያን የአደባባይ በዓላትን በምታከብርባቸው በተለያዩ ስፍራዎች ላይ ታቦት በዚህ ሰፈር አያልፍም በማለት ሁከት በመፍጠር ድንጋይ የሚወረውሩ እንዲሁም በዓላቱ እንዳይከበሩ ጥረት የሚያደርጉ የመንግስት አካላት በዋናነት ተጠቃሾች ናቸው።
አንዳንድ
ለዚህም ማሳያ የቅርብ ጊዜ ትውስታ የሆኑት በደብረ ዘይት፣ በናዝሬት እንዲሁም አዲስ አበባ ቤቴል ተጠቃሽ ናቸው። ስለሆነም የፖለቲካ ውሳኔ የሚያስፈልጋቸው ጉዳዮች ከታሪካዊ ዳራ በመነሳት አስፈላጊውን ተግባር በመከወን ለቅድስት ቤተ ክርስቲያን የሚገባትን እንዲፈጸም ማድረግ የመንግስት ዋነኛ ተግባር ነው።
በሕግ አግባብም በኢፌዴሪ ሕገ መንግሥት አንቀጽ 91 ንዑስ አንቀጽ 2 ላይ መንግስት የሚንቀሳቀሱና የማይንቀሳቀሱ ንብረቶችን የመጠበቅ ግዴታ እንዳለበት በግልጽ የተቀመጠ ሲሆን፣ ቅድስት ቤተ ክርስቲያን ለሃይማኖታዊ አገልግሎት መፈጸሚያ የምታደርጋቸው የሚዳሰሱና የማይዳሰሱ ቅርሶችን በሕግ አግባብ እንዲጠበቁላት እንዲሁም በስጦታ የተበረከቱላትን በተጨማሪም በልዩ ልዩ ሁኔታዎች ስትገለገልባቸው የቆየችባቸውን የአደባባይ በዓላት ማክበሪያ ስፍራዎች ዘመኑን በዋጀ ሕጋዊ ማስረጃዎች እንዲሰጧትና አላፊ አግዳሚው ሁሉ እንዳይተናኮላት በማድረግ ዘላቂ ሰላም እንዲገኝ ማድረግ ይገባል። ከዚህ በተጨማሪም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአደባባይ በዓላት በምታከብርባቸው ቦታዎች የሌላ ቤተ እምነት ማንኛውም አይነት ሃይማኖታዊ ተግባር እንዲከውን መፍቀድ የኔ ልጅ አታልቅስ፣ የአንተ ልጅ ታልቅስ እንደ ማለት መሆኑን መንግስት ተገንዝቦ የሁሉም ልጆች እንዳያለቅሱ ከሴቱ ጋር ቁርኝነት ያለውን ስፍራ በማዘጋጀት ተገቢውን ዳኝነት መስጠት ይገባል። በዚህ አስቸጋሪ ዘመን ከቤተ ክርስቲያን ጎን በመሆን ታሪኳን እየሸራረፉ ለማጥፋት የሚሽቀዳደሙትን የክፉ ልጆች አካሄድ በማወቅ ክፉ ተግባራቸውን ማምከን የሚገባ ሲሆን፣ ለዚህም ተግባር በዚህ ሰዓት እውነተኛ የቅድስት ቤተ ክርስቲያን ልጅ ሆኖ መገኘትና አስፈላጊውን መስዋዕት መክፈል ይጠበቃል። ከፍርሃት ወጥተን ከአምላክ የተሰጠንን መክሊት በመጠቀም ከስጋችን በላይ ነፍሳችን ሐሴት የምታደርግበትን ተግባር መከወን ለነገ የሚባል ተግባር አይደለም። ነቢያት የተናገሩላት፣ ሐዋርያት የሰበኩላት፣ ጻድቃን ሰማዕታት ደማቸውን ያፈሰሱላት ርትዕት የሆነች ሃይማኖት ከትውልድ ወደ ትውልድ ተጠብቆ እዚህ እንዲደርስ ያደረጉ ገዳማት፣ አድባራትና የአብነት ትምህርት ቤቶች በብዙ ፈተናና መከራ ውስጥ እያለፉ በቅድስት ቤተ ክርስቲያን አማካኝነት በሚደረጉ የአደባባይ በዓላት የሚገኝ ገቢ እንዲሁም ከዩኔስኮ የሚደረግ ድጋፍ በተገቢው መንገድ በዓላቱ ሳይበረዙና ሳይከለሱ ተጠብቀው እንዲቆዩ ለሚያደርጉ የቤተ ክርስቲያን አዕማድ እንዲደርስ ማድረግ የሁሉም ድርሻ ነው። እነዚህ ተቋማት ከሃይማኖታዊ አስተምህሮ በተጨማሪ ማህበረሰቡ መልካም ስብዕና እንዲኖረው ተፈጥሮን በመጠበቅ የአካባቢ የአየር ንብረት እንዲጠበቅ በማድረግ እንዲሁም ለህሙማን ፍጹም የፈውስ ቦታ ከመሆናቸውም በተጨማሪ ለስጋዊና መንፈሳዊ ዕውቀቶች ማግኛ እንዲሆኑ አድርጋ ለሰራች ቅድስት ቤተ ክርስቲያን ስለ ሰላም አይነገራትም፣ ስለ ልማት አይተረክላትም፣ ስለ አንድነት አይሰበክላትም። ይህንንና መሰል ጉዳዮች ለቅድስት ቤተ ክርስቲያን መንገር ፍጹም ቤተ ክርስቲያንን አለማወቅ ሲሆን፣ ለሰው ልጅ አፍህን ከድነህ አፍንጫህን አትያዝ ትሞታለህ ብሎ እንደ መምከር ነው የሚቆጠረው። በመሆኑም እንዲህ እያደረገች ያለች ቅድስት ቤተ ክርስቲያን የሚጋፏትን እንደ ልጅነቱ ተጋፉላት፣ አሳዳጆቿን አስቁሙላት፣ አቃጣዮቿን ተከላከሉላት፣ ሰዳቢዎቿን አሳድቡላት፣ ነጣቂዎቿን ተከላከሉላት። በተኩላ ዘመን በግ ሆኖ መገኘት ለመበላት እንጂ ለመትረፍ አይደለም። ለዚህም ነው መፍትሄው ከየትም አይደለም ከዚሁ የሚባለው። ሁሉም የራሱን ድርሻ ብቻ ይወጣ። የሚያከብራት እስኪመጣ እንድትከበር እንትጋ። እግዚአብሔር ሕዝቦቿንና ኢትዮጵያን ይባርክ። አሜን።